እሺ፣ አሁን ደግሞ ኮምፒውተራችን ላይ run እያደረጉ ያሉ task ኦችን ወይም ፕሮግራሞችን display እናደርጋለን። ስለዚህ እዚህ ላይ command እንጽፋለን። Task list ብላችሁ enter ትሉታላችሁ። ከዛ በኋላ እዚህ ጋር እንደምታዩት አጠቃላይ run እያደረጉ ያሉ ፕሮግራሞችን በሙሉ list አድርጎልኛል። Image name ይላል ወይም ስማቸውን የፕሮግራሞቹን ስም አጠቃላይ እዚህ ጋር አምጥቷል። Product ID አላቸው፣ session name፣ service ናቸው፣ ምንድን ናቸው የሚለውን እዚህ ጋር ሁሉንም list አድርጎልኛል። እና ደግሞ next ማሳያችሁ እዚሁ ጋር ተያይዞ እንዴት አድርገን የምንፈልገውን application kill ለይተን kill ማድረግ ወይም process ኡን terminate ማድረግ እንችላለን የሚለውን አሳያችኋለሁ። ለምሳሌ እዚህ ጋር እንደምትመለከቱት Notepad ተከፍቶ ነው ያለው። ስለዚህ እዚህ ጋር Notepad ማየት ትችላላችሁ። የተከፈቱ application ኖች ውስጥ notepad.exe product ID ው 85 ወይም process ID ው 8500 console ነው። So እዚህ ጋር ተከፍቷል። ይህን kill ለማድረግ እዚች command task kill ብለን እንጽፍና next /f/im እንልና የፕሮግራሙን ስም እንጽፋለን ወይም ID ውን እንጽፍለታለን ማለት ነው። ስለዚህ የፕሮግራሙ name notepad.exe ብለን enter እንላለን። እዚህ ጋር እንደምታዩት application ኑን ወይም ፕሮግራሙን አጠፋልኝ ማለት ነው። ስለዚህ በዚህ መልኩ ፕሮግራሞችን list ማድረግ እና run እያደረጉትን ማወቅ እንችላለን። ማንፈልጋቸውን ደግሞ በዚሁ kill ማድረግ እንችላለን። አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ subscribe፣ like፣ share ማድረጋችሁን አትርሱ። አመሰግናለሁ።